በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ጋሽዬ እንግዲህ ዛሬ ሀይሚዬን ተቆጥቷታል ማለት ነው። እኔ ማቃት ሀይሚ ልጄ ይቻ አይደለችም። ሀይሚዬ ተቀይራብኛለች። ሀይሚዬ ጀግናዋ ሀይሚ የት ሄደች? እኔ በእንደዛ አይነት አይደለም እኔ ልጄን ማቃት። ልጄ የምነክቷት ነው። አዲስ አበባ ተሄደች ወዲህ ልጄ ተቀይማብኛለች፣ ልጄ ተቀይራብኛለች። ሀይሚ ምን ሆና ነው እያለ እንግዲህ ዛሬ ጋሽዬ ሀይሚን እየተናገረ ይገኛል ማለት ነው። እንግዲህ ትናንትና ባስተላለፈችው መልእክት ለምለም ከባድ መልስ ሰጥታታለች ማለት ነው። ሀይሚዬ እሷ ሀይሚ ብላ አልተናገረችም። አንዲት ሴት ናት ብላ የተናገረችው ምን ነው አንቺ ነሽ ወይ? ምን ነው አንቺ ነሽ ነው ጉርብ እያሰባሰብሽ ተማሪያም ቅመሞች ገንዘብ የምትቀበዩ አንቺ ነሽ ወይ? እሷ ሀይሚዬ ብላ አንቺን ስም አልጠራችም። እንዴት አንቺ መልስ ልትሰጭላት ትችያለሽ? እዛ ተነበራችሁበት ደረጃ እዚ ደረጃ እንድትደርሱ እኮ ያደረገቻችሁ እሷ ነበረች። እንዴት እሷን ዛሬ ያላችሁበትን አይታችሁ የፊቱን ረስታችሁ እንዴት እሷ እንደዚህ ትላላችሁ? በማለት እንግዲህ የሀይሚዬም ቅመሞችን ሀይሚዬን እንትን እያሏት ይገኛሉ ማለት ነው። እውነት አንዳንድ ሰው ማለት ነው ከባድ ነው። አሁንም ራሱ ሀይሚዬ ለለምለም ከባድ መልስ እየሰጠቻት ነው ማለት ነው። ምክንያቱም ለምለም ሀይሚ ብላ አልተናገረችም። አንድ ሴት ናት። ያቺ ሴት አንቺ ሆነች ነው ወይ group ላይ ያለሽው አንቺ ነሽ ወይ አለሽበት ወይ ስላለሽበት ነው ወይ ይህን ይመስል ሰጭት የነበርሽው? ምክንያቱም እዚህ ደረጃ ያደረሰቻችሁ እዚህ ደረጃ እንድትደርሱ ያደረሰቻችሁ እኮ ሀይሚ ለምለም ነበረች። እንዴት ዛሬ ለሷ ይህን መልስ ልትሰጫት ትችያለሽ? ብለው ለሀይሚዬ እንግዲህ ከባድና እንትን መልስ እየሰጧት ይገኛሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ሆናችሁ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Share subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። ሀባዮችዬ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ እሱ ምንድን ነው ሀይሚዬ ዛሬ ጋሽዬ ተቆጥቷታል ማለት ነው። እኔ የማውቃት ልጄ ሀይሚ አይደለችም። እኔ የማውቃት ሀይሚ እየሆነችብኝ አይደለም። በአሁኑ ሰዓት የምሰራቸው ስራዎች የኔ ልጅ ናት ወይ? ልጆች የምነኳቸው ነው። አዲስ አበባ ተገቡ ተሸገ ተገቡ ወዲህ ልጆች የምነካቸው ምን አይነት ቦታ እየሆኑ ነው የማያቸው? ወለሷ ወለ አብርሽ ማለት ነው። የምነክቷቸው ነው ልጆቼ ምን አይነት ነው? በእንደዚህ አይነት አስተዳደግ እኮ አይደለም እኔ ልጆችን ያሰደግኳቸው ልጆች የምነክቶባችን እያለ እንግዲህ ትናንትና ጋሽዬ እንደምናውቀው ተሆነ ጋሽዬ ትናንትና ሸገር አብርሽ ጋር ገብቶ ነበረ። በአብርሽ ቻናል ብቅ ብሎ ነበረ፣ እያስተናገዱ ነበረ። እንግዲህ ያው ሀይሚን አብርሽና ሩታየው ገንዘብ ምናምን ክፍልፍላ የነበሩ ጋሽዬም ነበረ። ልጆች የምነካብኝ ልጆች ወዴት እየሄዱ ነው? በምን አይነት መንገድ እየተመሩ ነው? እኔ ሊገባኝ አልቻለም። ምነካብኝ እኔ ልጆች እኮ በእንደዚህ አይደለም የማውቃችሁ ጀግኖች፣ የሰው ማትነኩ ምን እያለ እንግዲህ ጋሽዬ በሀይሚዬም በጣም ተቆጥቷታል ማለት ነው። እንግዲህ ትናንትና ሀይሚዬ ደግሞ ለለምለም ከባድ መልስ ሰጣታለች። የሚጥሉት ዛፍ መልሶ ራሱ ላይ ይወርቃል ይባላል ትላለች። ምክንያቱም የሰው ልጅ ቲወርቅ የሰው ያንን ልጅ ይነካል ምናምን የሚባለው አባባል እና እንግዲህ ሀይሚዬ በፊት እኮ እዚህ ደረጃ እንድትደርሱ እዛ የነበራችሁበት አላማ እንድትደርሱ እዚህ ውጤት እንድትደርሱ ትንሽ ነገር ተነስታ እዚህ ደረጃ እንድትደርሱ ያደረሰቻችሁ ለምለም ነበረች። ያ ሁሉ ረስቶ ግን ዛሬ ላለምለም መልስ ልትሰጥላት ዝግጁ ሆና የነበረችው ሀይሚዬ እንግዲህ ምን ነው ሀይሚዬ ብላ እኮ አይደለም ያንቺ ስም የጠራችው፣ አንድ ሴት ብላ ነው። ግን ያንቺ አንቺ ሆነሽ ነው ወይ? እንዴት አንቺ መልስ ልትሰጪ ትችያለሽ? አንቺ አለሽበት ወይ ስላለሽበት ነው ወይ ያንን መልስ ልትሰጪው እያለው ሀይሚዬን እንግዲህ እየጠየቁና ቅርታ እያደረጉ ይገኛሉ ማለት ነው። ያለበት ይከክበት፣ የሌለበት ደግሞ ምንም አይመስለውም። ምክንያቱም ያው እንግዲህ ትናንትና ሀይሚዬ ተናግራለች፣ በቂ መልስ ለምለም መልስ አላታለች ማለት ነው። እንግዲህ የማዲያም ቅመሞች group አለችበት አንድ የሆናት group ከፍታ ተማዲያም ቅመሞች ገንዘብ እየተቀበለች ትገኛለች እያለች ተተናገረችው። እንግዲህ ትናንትና መልስ በመስጠቷ የማዲያም ቅመሞች ደግሞ ግማሹም ጀግና እያሉ እንትን ይላሉ፣ ግማሹም ደግሞ ሳያደርግ ይችላሉ፣ ግማሹ ደግሞ ይሄ ታንቺ አይጠበቅም ያኔ ብዙ ተብላለች ትናንትና በሰራችው ቪዲዮ ሀይሚዬ ማለት ነው። ግን የሰው ልጅ የዛሬውን ያለበትን እንዳይሆን ተችግር ያወጣንን ተቸግረን ርቦን ጠምተን አተን ታመን ምንም ሆነን ተችግር አስወጥቶን እዝን እኛ ጥሩ ደረጃ ላይ ያረገን ሰው በፍጹም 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 ምንም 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 ልንረሳው አንችልም። ቢያስቀይመን ራሱ ለዛ ለሰው መልስ ራሱ ልንሰጥ አንችልም በፍጹም ማለት ነው። ምክንያቱም በችግራችንና በእንትናችን የዋለ ሰው ጨራሽ ልንረሳው ቀርቶ ሌላ ሰው እንኳን ሲነኩብን አንወድም ማለት ነው። ምክንያቱም ያ ሰው መቼም መቼም ቢሆን ሊረሳ አትችልም። ያው ዛሬ እንግዲህ ሀይሚዬ ራሱ ከባድ ይመስላል ነው እየሰጠች ትገኛለች ማለት ነው። ሀይሚዬ የዛሬውን ሳይሆን ያለፈውን ምን ላይ ነበርን፣ በፊት ምን ላይ ነበር ያለነው፣ በፊት ምን ላይ ቦታ ነበር ያልነው የሚለውን ማየት አለብን። የዛሬውን አይደለም፣ የፊት የነበረችውን ማስታወስ አይደለም። ምክንያቱም በዚህ በምን እርግጠኛ ሆን ነገስ ነበርበት ብንመለስ ምን እርግጠኝነት አለው? ስለዚህ ሀይሚዬ ለምለም ደግሞ ሀይሚ ብላ ያንቺ ስም አንጽታ ያንቺ ስም እንደዚህ እንደዚህ ነው ብላ አልተናገረችም። የሀይሚ በዋትሳፕም ሆነ በዛም ሆነ group ከፍታ ተማሪያም ቅመሞች ብር እያሰባሰበኝ ነው ብላ ያንቺ ስም ብትናገር አዎ ልትመልሽላት ትችያለሽ። እሷ ግን እከሌና ብላ እኮ እከሌ እከሌ ምናምን ብላ አልተናገረችም። ምክንያቱም ስንት ዩቱበሮች አሉ፣ ፍቅር አለች፣ ሩት አለይ፣ ብዙ ወዘቶች አሉ። እስካልተናገረች ድረስ እንደዚህ ያለ መልስ መስጠት የለበትም። ምክንያቱም ውለታ ያዋለንን ሰው፣ ተችግር ያወጣንን ሰው፣ ተምን የሚያወጣን ሰው መርሳት የለብንም። ዛሬ ተዛንን ችግሮችን አልፈን ዛሬ ደረጃ ጥሩ ደረጃ ያለንበትን አይደለም ማሰብ ያለንበት፣ በፊት ምን ላይ ነን የሚለውን ማሰብ አለብን። ስለዚህ ሁላችሁንም ታብርሽ ተነስታ እስተ ሀይሚ እስተ ብሩኬ እስተነ ሀሰን እስተነ ሚፍታህ እስተነ ማን ትበል ማን ትበል የቡታጅራ ዩቱበሮች እዚህ ደረጃ እንድትደርስ ያደረገቻቸው አንድ አንድ ለምለምና ለምለም ናት። ምክንያቱም እዛ አየር ትከፍታለች፣ ለዛም ትከፍታለች፣ ትሰጣለች፣ ለዛም ትከፍታለች፣ ትሰጣለች። ምክንያቱም እዛም ቪዲዮ ትሰራላችኋለች፣ በዛም ቪዲዮ ትሰራላችኋለች። እዚህ ደረጃ እንድትደርስ ያደረገቻቸው እሷ ናት። ግን እነሱ ያጎረሱት ውሻ መልሶ ራሱን ይነክሳል የሚባል አባባል አለ ማለት ነው። ስለዚህ የዛሬውን አይደለም ማየት ያለብን፣ ምን ነበር ያሳለፍነው፣ ምን ደረጃ ነበር ያ ሰው እኮ ነው ከዛ ደረጃ አንስቶ እዚህ ደረጃ እንዲደርስ ያደረገን ብለን ያንን ሰው ማስታወስ አለብን እንጂ ለዛ ለሰው መጥፎ ንግግሮች እሱን የሚጎዳ ወይም እሱን ልቡን የሚያደማ ንግግር መናገር በፍጹም የለብንም። ምክንያቱም ከባድ ነው ለሰው ልጅ ችግሮች፣ ህመሞች፣ ሁሉም ነገር ከባድ ነው። ያንን ሰው በፍጹም እና ሀይሚዬ እና አንቺ ሆነሽበት ነው ወይ አንቺ ስላለሽበት ነው ወይ ይሄን መስለት የተቻልሽው? እሷ እኮ ናት እዚህ ደረጃ ያደረሰቻችሁ፣ እዚህ ደረጃ እንድትደርሱ ያደረገቻችሁ እሷ ናት። ያ ሁሉ ረስተሽ ዛሬ እንዴት ልትናገሪያት ትችያለሽ? እያሉ እንግዲህ ሀይሚዬን እንትን እያሏት ማለት ነው። እንግዲህ ጋሽዬም ራሱ እንግዲህ ሀይሚዬን ማስጠንቀቂያ እንትን እያለን ነው፣ ልጆች ወደ የነበራችሁበት ተመለሱ እያለ እንግዲህ ጋሽዬም በጣም ከምንም በላይ ቅር ብሎታል ማለት ነው። እንግዲህ ተሸገር ቡታጅራ፣ ከቡታጅራ ወደ ሸገር ገብቷል ትናንትና ራሱ ጋሽዬ ማለት ነው። ምክንያቱም እየተሰሩና እየሆኑ ያሉት ነገሮች ሁሉም ነገር ግራ ስለሚያስገቡ ጋሽዬ እንግዲህ ሁሉም ነገር ከቸ ብሎ ትቶ ከች ብሏል ማለት ነው። እና ከባድ ነው አንዳንድ ጊዜ ማለት ነው። ከባድ ነው የምር ሁሉም ነገሮች በአሁኑ ሰዓት ከባድ ከምንም በላይ ማለት ነው። በጣም ማለት ነው። ሀይሚዬና ብሩኬ ወዴት እየሄዱ እንደሆነ አላውቅም ማለት ነው። የምሬን ነው። ምንም ብትሆን ምንም ብታረግ ለምለም ሊናገሯትና ለለምለም መልስ ሊሰጧት አይችሉም። ምክንያቱም እዚህ ደረጃ ለዚህ ውጤታማ እዚህ ቦታ እንዲደርሱ ከነበሩበት እዚህ ጠንካራ ሆነው እንዲደርሱ ያደረገቻቸው እሷ ስለሆነ ማለት ነው። እሷ ምንም ብታረግ ምንም ብታረግ እሷ መፍትሄ ሊሰጧት አይችሉም ማለት ነው። ግን ከባድ ነው ከምንም በላይ ማለት ነው። ለምለም ደግሞ ጀግና ናት። ማንንም አሰማ በራሷ ፈታ ዘና የምትል ማለት ነው። አንድ ቪዲዮ ብትሰራ ለምለም 1 ሚሊዮን እያስመሰለች ወይም እየዋሸች ወይም እየተጨቃጨቀች ወይም ታልሆነ አንድ ወንድየዋ ተለጥፋ ብትመጣ ወይም የሆነ ነገር ብትመጣ ከእነሱ የበለጠ እይታ ይኖራል ማለት ነው። እሷ ግን በራሷና በራሷ ነገር መስራት ብቻ ነው የምትፈልገው ማለት ነው። እንደዛ ስለሆነ ባል ነው ማለት ነው። እና ሀባይቦችዬ ያጎረሱት ውሻ መልሶ ራሱን ይጎርሳል፣ ራሱን ይነክሳል ይባላል። ያሳደጉት ውሻ መልሶ ራሱን ይነክሳል ይባላል። ምክንያቱም እንግዲህ ያሳደጉት ነገር እንግዲህ ያደርጋል ማለት ነው። እና ሀባይቦችዬ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። መልካሙን ሁሉ እመኝላችኋለሁ። ለቻናሌ አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ እያልኩኝ በዚሁ እሰናበታችኋለሁ። መልካም ነው። መልካም ቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በጋራ።